ጠቢቡ ሰለሞን ስለ ግብርና እንዲህ ብሎናል። በጠቅላላው ግን የሀገሩ ጥቅም እርሻን የሚወድ ንጉሥ ቢኖር ነው። መጽሐፈ መክብብ ምዕራፍ 5 ቁጥር 9። የቻናሌ ተከታታይ የላኩልኝ እጹብ ድንቅ አስተማሪ አባባል ነው። ይህንንና መሰል ሀሳቦችን እያነሳን እንማርባቸዋለን፣ ተምረንም እንጠቀምባቸዋለን። Subscribe፣ like እና share ማድረግ እንዳይረሳ። ሰላም ቤተሰቦችና ተመልካቾች፣ የማቀርባቸው ግብርና ተኮር ምርጥ ተሞክሮች በተመልካቾች ዘንድ እየፈጠሩ ያሉት የተነሳሽነት ስሜት እጅግ በጣም ይገርመኛል። የምር የስራ ፍላጎት ያላቸው ተመልካቾች በየጊዜው የሚሰጡኝ ሀሳብ አስተያየት ይህን የልምድ ልውውጥ ስራ አጠናክሮ ወደፊት ለመጓዝና ይበልጥ ተጽዕኖ ለመፍጠር የማይተካ ሚና አላቸው። አንዳንዶቹ ሀሳቦች የተመልካቾችን ጥልቅ እውቀት ከማሳየታቸው ባለፈ ለካስ እንዲህም በማሰብ ብንሰራ በቀላሉ ውጤታማ መሆን እንችላለን የሚያስብሉ ናቸው። እስኪ ሀሳቦቹን ቀጥለን እንያቸው።
ብዙ ልምድ የቀረጽክ የሰጠ ነው። ከዚህ በላይ ደግሞ ይሄንን ስራ አሳድጌ ብሰራ በጣም ለሰውም ልምድ ይሰጣል። ብዙ የኢትዮጵያ ሕዝብ ይማራል።
የቻናሌ ተከታታይ ቤተሰቦች ስለ ግብርና የላኩልኝና ያነቃቁኝ አስተማሪ ሀሳቦች እነሆ።
ከውስጥ የምትመጣው ነጯ እሷ ስንት ትሰጣለች?
እሷውን 40ም ትሰጣለች።
ኧረ እባክህ።
አንደኛ፣ ጠቢቡ ሰለሞን ስለ ግብርና እንዲህ ብሎናል። በጠቅላላው ግን የሀገሩ ጥቅም እርሻን የሚወድ ንጉሥ ቢኖር ነው። መጽሐፈ መክብብ ምዕራፍ 5 ቁጥር 9። ከዚህ አባባል የምንማረው ቁም ነገር እርሻ የሁሉም ነገር መሰረት መሆኑንና አይደለም ተራው ዜጋ ንጉስም ቢሆን ግብርና መውደድና በግብርናው ዘርፍ የሚጠበቅበትን ድርሻ በማበርከት ተጠቃሚ መሆን እንዳለበት እንማራለን። ይህ ወርቃማ አባባል ግብርና የድሃ ወይንም የቆሸሹ ሰዎች ስራ ነው ብሎ ለሚያስቡ ሰዎች ትልቅ ትምህርት ይሆናል። በዘርፉ የተሰማሩ ሰዎችን ገበሬ ብሎ ለሚሳደቡ ግለሰቦችን ማስተማሪያ ነው።
Kana xaartee abbaa garaa meeqa guutta?
ሁለተኛ፣ አይሚ የሚባል የየመን ሰው ነበረ። መቀሌ ውስጥ በኃይለ ሥላሴ ጊዜ ሊሞት የደረሰ ከብት ገዝቶ አደልቦ እያተረፈ ሶስት ልጆቹን እያሳደገ ነበር። ደርግ ሲመጣ ወደ ሀገሩ ተመለሰ። ሁሉም ያከብረውና ይወደው ነበር። ከዚህ የምንማረው የመጀመሪያው ትምህርት ይህ ሰው ልጆቹን ማሳደግ የቻለው ከብቶችን በማደለብ ገቢ በማግኘቱ ነው። ሁለተኛው ስራው በማህበረሰቡ ዘንድ ክብርና መወደድን አስገኝቶለታል። ሶስተኛው ደግሞ የሌሎች ሀገሮች ዜጎች እዚህ መጥተው ውጤታማ ከሆኑ እኛስ ብለን መጠየቅ እንዳለብን ያሳየናል።
ያው አሁን ለምሳሌ ይሄኛው ይሄ ይሰበራል። ይሄ ከተሰበረ ሌላ እስከዚህ ድረስ ይውጣል። ያኛን ሱጥ ይሄ በሬ ጨርሷል ማለት ነው። ይፍሩ።
ሶስተኛ፣ እኔ 8 ኩንታል ነጭ ሽንኩርት ተክዬ 100 ኩንታል ምርት አግኝቻለሁ። በገንዘብ ደረጃም 1 ሚሊዮን ብር በ5 ወር ውስጥ አግኝቻለሁ። ክብሩ ይስፋ። ይህ ምርጥ ተሞክሮ በግብርና በጥቂት ጊዜ ውስጥ ምን ያክል ትርፋማ መሆን እንደምንችል ያሳየናል።
እንደ እግዚአብሔር ፈቃድ መቼም አነሰ ከተባለ 15 ኪሎ በ200 ራሱ ቢሸጥ ደህና ብር ይሄዳል ማለት ነው።
15 ኩንታል ደህና ነው። ነጭ ሽንኩርት ደግሞ ያዋጣል።
አዎ።
አራተኛ፣ ጤና ይስጥልኝ ወንድሜ፣ አሁን የምኖረው North America ነው። ነገር ግን አገር ቤት ተመልሼ አርብቶ አደር ለመሆን ወስኛለሁ። ከ3 ቀን በኋላ አዲስ አበባ እገባለሁ። የዘወትር ትብብር እንዳይለየኝ አምናለሁ። ተቀራርበን የበለጠ እውቀት እንደምገበይም አስባለሁ። አድናቂ ነኝ።
ጫማ ሁሉ በቃ መርጦ ሰጠኝ። በቃ ምርጥ ምርጥ ጫማ።
ለእኔ አልመረጥክም ጫማ? ዝም ብለህ ለራስህ ብቻ።
እንግዲህ አልደወልኩልም፣ መደወል ነበረብኝ።
አይ ስቀልድ ነው።
አምስተኛ፣ wow በጣም ነው ደስ ያለኝ። ይህም ቪዲዮ ሳይ የብዙ ዓመት ህልሜ ስለሆነ። እኔ 2016 ዓ.ም ነው ከዩኒቨርሲቲ የተመረቅኩት። ትልቅና ለም ማሳ አለን። ይህን የነጭ ሽንኩርት ስራ ልሰራ በጣም አስቤያለሁ። ከቤተሰቦቼ ጋር በመሆን ግን ትንሽ ስጋት አለኝ። ያው ብዙም ልምዱ ስለሌለኝ ምን ትመክረኛለህ?
ይሄ ነገር ትምህርት እንሰጣለን እኛ ምንም ችግር የለም። ያለንን ችሎታ ለሰው አሳልፈን መስጠትና ሰው መምከርም ሆነ ለማስተማርም ወደ ኋላ አንልም እኛ።
አራተኛ እና አምስተኛ ላይ የቀረቡት ሀሳቦች ቀድሞ ልምድ ወይንም በዘርፉ ስልጠና ማግኘትን ይመለከታሉ። ስልጠና የማንኛውም ቢዝነስ ግብርናን ጨምሮ የጀርባ አጥንት ነው። ወደ ግብርና ከመግባታችን በፊት በዘርፉ ሰርተው ስኬታማ ከሆኑ ግለሰቦች ልምድ ወይንም ስልጠና መውሰድ ብልህነት ነው።
እንዲህም በማድረጋችን ረጅሙን መንገድ በማሳጠር በቀላሉ ወደ ውጤታችን መድረስ እንችላለን።
ፍላጎት ካለው አይደለም ጉብኝት እየተባለ ሌላ ሀገር ይኬዳል።
ይኬዳል።
እንደው ከኔ ጋር ብዙ መጥተው አይተው የሚሄዱ አሉ፣ ግን አይተገብሩትም።
ስድስተኛ፣ ተባረክ። በልቤ ለማድረግ ላሰብኩት 80% የሚያክለውን መልስ አግኝቼበታለሁ። ቀሪው አስተማማኝ ቦታ እንዴት ማግኘት እችላለሁ የሚለውን በጥናት እሄድበታለሁ። ከዚህ የምንማረው የቢዝነሳችንን ስኬት ለማረጋገጥ የተለያዩ ጥናቶችን በማጥናት ዘላቂ መፍትሄዎችን ማግኘትና መጠቀምን ይሆናል። ማንኛውንም የግብርና ቢዝነስ ከመጀመራችን በፊት የተለያዩ ደጋፊ ጥናቶችን ማጥናት ያስፈልጋል። ለምሳሌ የአዋጭነት ወይንም የይሆናል ጥናት ማጥናትና በስራ ሂደት ለሚገጥሙን ችግሮች ዘላቂ መፍትሄ ለማግኘት የዳሰሳ ጥናት ማጥናት ጥያቄ ውስጥ የሚገቡ ጉዳዮች አይደሉም። ብዙ ቢዝነሶች የግብርና ቢዝነሶችን ጨምሮ ለውድቀት የሚዳረጉት ወይንም የሚከስሩት ቢዝነሶቹ በጥናት ላይ ተመስርተው ስለማይሰሩ ነው።
መጀመሪያ በደንብ ጥናት ማድረግ ነው።
ስራውን ከመጀመራቸው okay።
ከመጀመሪያ ብዙ ሰው ችግር ውስጥ የሚገባው ምንድነው? ጥናት ሳያደርግ ገብቶ በግምት ገብቶ ይሆናል በሚለው ገብቶ ነው ጉዳት የሚደርስ። ጥናት ግድ ነው።
ጥሩ ነው። ታጋይ ሰው ነው ፍየል የሚያረባው ይባላል። ጠንክረን ከሰራን የማይቻል ነገር የለም። ፍየል እርባታን ስናስብ ምርጥ ዝርያ ማግኘት አያጠያይቅም። እኔ 86 ሴት ፍየሎች አሉኝ። ነገር ግን ምርጥ ዝርያ አይደሉም። ምርጥ የሴት ፍየል ዝርያዎችን ለምሳሌ ቦር የተባሉትን ከየትና እንዴት አገኛለሁ?
እኔ አሁን እነኚህ ከኬንያ ነው ያመጣኋቸው።
ኧረ እባክህ።
እነኚህ ከኬንያ ነው፣ ከታንዛኒያ የመጡ አሉ።
ከዚህ ሀሳብ ከምንማራቸው ቁም ነገሮች መካከል የመጀመሪያው የተሻሻሉ ዝርያዎችን ወይንም ምርጥ ዘሮችን ማግኘት አለመቻል ውጤት አልባ እንደሚያደርገን ነው። ሁለተኛው በስራችን ወዲያውኑ ውጤት ላናገኝ ስለምንችል መታገስ የግድ መሆኑን ነው። ሶስተኛው ችግር እንኳን ቢገጥመን ጠንክረን መስራትን ነው። ስለዚህ ሁሉም የሚመለከታቸው አካላት የተሻሻሉ ወይንም ምርጥ የሰብል ዘሮችንና የእንስሳት ዝርያዎችን የአቅርቦት ችግር በመፍታት ሂደት ተባብረው መስራት እንደሚገባቸው እንማራለን።
ከኔ ጋራ መስራት የሚፈልግ ካለ በእርሶ በኩል እኔን ማግኘት ይችላል።
እሺ፣ አመሰግናለሁ።
አስተላልፋለሁ።
ስምንተኛ፣ እናመሰግናለን ወንድማችን። እኔ የገበሬ ልጅ ነኝ፣ ያለው ስደት ነው። አሁን ግን ወደ ሀገሬ ገብቼ ወደ ግብርና ስራ ልገባ እያሰብኩ ነው። ስደት ወይ አይሞላ እድሜ ልጨርሰው ነው። አንድ ልጅ እንኳን ሳልወልድ ይኸው 28 ዓመቴ ሞላኝ። 16 ዓመት ሳይሞላኝ ነው ስደትን የጀመርኩት። ድክም ብሎኛል። ኪዳነ ምሕረትን አሁንስ። ከዚህ የምንማረው የመጀመሪያው ቁም ነገር በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚለውን አባባል ይሆናል። በእጃችን ላይ ያለን ሀብት አውቀን ብንጠቀምበት በሰው ሀገር በብዙ ድካም ለማግኘት ያሰብነውን ሀብት እዚሁ በቀላሉ ማፈስ እንችላለን። ይቺ እህታችን ዘግይታም ቢሆን ይህን ሀሳብ የተረዳች ይመስላል። እንዲያውም እርሷ የወላጆቿን መሬት በተሻሻለ የግብርና ዘዴ ብታለማ በቀላሉ ሀብታም እንደምትሆን አልጠራጠርም። ሁለተኛው ቁም ነገር ደግሞ መልሰን የማናገኘውን ውድ ጊዜያችንን በአመለካከታችን ደካማ መሆንና በተሳሳተ ውሳኔ ባክኖ መቅረቱ ነው።
ይሄ ወጣት ወደ ውጭ ይሄ እንግዲህ የሚፈልስ ወጣት ይሄ የትም በየባህር ላይ እየታገተ ይሄን ያህል ብር እየተባለ የሚባለው አገሩ ላይ ምን አለ invest ቢያደርግ።
ዘጠነኛ፣ ትልቅ ሰዎች አሉን ብንጠቀምባቸው ሲቪልና የአትክልቶችን ያገናኘበት ሀሳብ መርህ የሚሆን ነው። በተለይ ውሉ ለጠፋበት ዘረኝነትና ጠባብነት። ከዚህ የምንማረው ትኩረታችን ምኑ ላይ ነው? ችግራችንን ማባባስ ወይስ መፍትሄው ላይ መስራት የሚለው ይሆናል። ዘረኝነቱና ጠባብነቱ ከድህነት አያላቅቀንም። ጎመን መብላት ላቃተው ሰው ጎመኑን እንዴት አምርቶ እንደሚጠቀም ማሰቡ ብልህነት ይመስለኛል። በማይረቡ ጉዳዮች ውድና መልሰን የማናገኘውን ጊዜያችንን ማባከን ነውር ነው።
እዚህ ሰፈር ውሃ ራሱ አልነበረም። በቀን ቢያንስ እንኳን እስከ 50 እስከ 40 ጀሪካን በአህያ ቀድቼ መኖሪያ ቤት ሳረባ ነበረ።
በአህያ ቀድታችሁ
ከቪዲዮ ጠቃሚ ሀሳቦችን እንዳገኛችሁና እንደምትጠቀሙባቸው አስባለሁ። Subscribe፣ like እና share ማድረግ አይርሱ። አስተማሪ ሀሳብ አስተያየትም ወይም ጥያቄ ካለዎት ይላኩልኝ። አመሰግናለሁ።